ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳነን። ባለንበት ሰዓት አቆጣጠር የዛሬ መስከረም 11 ቀን 2018 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአማራ ፋኖ ብሔራዊ ኃይል በተለያዩ ቀጠናዎች የወሰዳቸው ወታደራዊ እርምጃዎችና ድል፣ የሀገር አቋራጭ አሽከርካሪዎች ምሬት፣ የአገዛዙ ጦር ጥቃትና የግሸን ማርያም ጉዳይ፣ የፋኖ ከፍተኛ አመራር ማስጠንቀቂያ፣ አሳዛኙ የጎንዮሽ ጥቃት፣ ልጁን የገደለ መቀጣት፣ የፊኒክሱ የኦርቶዶክስ ስብሰባና ውሳኔ፣ ግብፅና ሶማሊያ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እንሆ። የአማራ ፋኖ ብሔራዊ ኃይል በሰሜን አማራና ምዕራብ አማራ ቀጠና የወሰዳቸውን ወታደራዊ እርምጃዎች ተከትሎ በጠላት ላይ ድል መቀዳጀቱን አስታወቀ። በፋኖ ሽፋን ያገዛዙን ተልዕኮ ይዘው ሲዘርፉ የነበሩ ላይ ያነጣጠረ እርምጃ ወስዷል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ በተለያዩ ግንባሮች የወሰዳቸውን ወታደራዊ እርምጃዎች ተከትሎ ድል መቀዳጀቱን፣ ምዕራብ አማራ ቀጠና ቴዎድሮስ እዝ ሶስተኛው ጎጃም አገው ምድር ክፍለ ጦር ዛሬም በጠላት ላይ የተቀናጀና የተናበበ ጥቃት በመሰንዘር ድል መቀዳጀቱን የአማራ ፋኖ ብሔራዊ ኃይል ዛሬ መስከረም 11 ቀን 2018 ዓ.ም በሰጠው መግለጫ ጠቅሷል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር የበጋሻው ክፍለ ጦርና ራስ አሞራው ሶስተኛ ኮር የተውጣጡ አሃዶች ዛሬ መስከረም 11 ቀን 2018 ዓ.ም ጠዋት ከገደብዬ ከተማ ወደ አምባ ጊዮርጊስ ከተማ ሲጓዝ የነበረ የአገዛዙ ጥምር ኃይል ላይ ወርቀ ደቦ ዙሪያ ደፈጣ በመያዝ ጀግኖቹ በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሳቸውን በቀጠናዎቹ ያሉ ወታደራዊ መረጃዎችን አስታኮ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ የህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐዩ በሰጠው ማብራሪያ ገልጿል።
እንግዲህ የዛሬ መስከረም 11 2018 ዓ.ም የአማራ ፋኖ ብሔራዊ ኃይል በየአቅጣጫው በርካታ ተግባራትን ሲፈጽም ሲያከናውን ነው የዋለው። ከአውደ ውጊያ ስንጀምር እንግዲህ የሰሜን አማራ ቀጠና በላይ ዘለቀ እዝ በዛሬው ዕለት ከገደብዬ ወደ አምባ ጊዮርጊስ ከተማ ሬሽን ጭኖ ሲጓጓዝ የነበረ የጠላት ኃይል ላይ ወርቀ ደቦ ዙሪያ ደፈጣ በመያዝ በርካታ ቁጥር ያለው የጠላት ሰራዊት ደምስሷል። እንግዲህ ይህ ኃይል በተከታታይ በገደብዬ ዳባት ከጎንደር እስከ ደባርቅ ባለው መስመር ሬሽን እና የጦር ሰራዊት ሲያመላልስ የነበረ ኃይል ነው። ዛሬ በደፈጣ አከርካሪው ተመቶ ላይመለስ ወደ መጣበት የተመለሰበት ኦፕሬሽን የተሰራው፣ በዚህም ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረስ ተችሏል። ሁለተኛው እዚኸው በላይ እዝ ላይ ጎንደር የበጋሻው ክፍለ ጦር በዚሁ አካባቢ በዳባት በገደብዬና አካባቢው በዚሁ ከደባርቅ ጎንደር ባለው መስመር ማለት ነው ፋኖ በመምሰል ተመሳሳይ የፋኖ ዩኒፎርምና ልብስ በመልበስ ስርዓታዊ ተልዕኮ በመቀበልና የውንብድና ዓላማን በማለም በአስፋልት በመውጣት ተሽከርካሪ በማገት የንጹሐን ሀብት በመዝረፍ በርካታ አስቸጋሪ የሆኑ ህገወጥ ስራ ሲሰሩ የነበሩ ልጆችን በማጽዳት በቁጥጥር ስር በማዋል አካባቢውን ነፃ ማድረግ ተችሏል። የህግ ማስከበር ስራ ተሰርቷል። ሁለተኛው እንግዲህ በአፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ ማለት ነው የሶስተኛ ጎጃም አገው ምድር ክፍለ ጦር የቀኝ አዝማች ስሜነ ደስታ ብርጌድ አናብስቶች ዛሬም ጠላትን ድባቅ መጥተውታል። እንግዲህ የስሜነ ደስታ ብርጌድ በዛሬው ዕለት ሱርታ በተባለ ቦታ ባደረጉት አውደ ውጊያ በርካታ ቁጥር ያለው የጠላት ኃይል ደምስሰዋል። በዚህም እንግዲህ አምስት የጠላት ኃይል 12 ቁስለኛ ማለት ቁስለኞች ናቸው። አምስት የአድማ ብተና፣ 12 የመከላከያ ቁስለኞች የተደመሰሱት በቁጥር አልተገለጸም። አንድ ፓትሮል እንደዚሁ ሙሉ ለሙሉ ከጥቅም ውጭ ሆኖ መነሳት በማይችልበት ደረጃ ሲሆን፣ ሌላኛ አንድ ፓትሮል ደግሞ ከፍተኛ ጉዳት ደርሶበት በኦራል ተጎትቶ ወደ ኮሶበር ከተማ እንዲገባ ሆኗል። በተጨማሪ የአረመኔው አገዛዝ ሬንኮት ኮዳ ወታደራዊ ሻንጣውን ጥሎ ተተኳሽ ጭምር ጥሎ የፈረጠጠ ሲሆን፣ ጀብደኛው ጎጃም አገው ምድር ክፍለ ጦር ዛሬም እንደ ትናንት ነው በአረመኔው አገዛዝ ሰራዊት ላይ ታላቅ የሰብአዊና ቁሳዊ ኪሳራ ደርሷል። በአፋብኃ በአጠቃላይ በሁሉም አካባቢዎች በሚባል ደረጃ የነፍስ ወከፍና የቡድን መሳሪያ እየያዙ ከአድማ ብተናና ከመከላከያ ፋኖንና ማህበረሰባቸውን የሚቀላቀሉ የአባላት ቁጥር በእጅጉ እየጨመረ ነው። በዛሬው ዕለትም በጎጃም 7 የሚደርሱ የመከላከያ አባላት እጅ ሰጥተዋል። በሰላም ወደ ቤተሰቦቻቸው ተሸኝተዋል። በጎንደር በሸዋና በወሎ እንደዚሁ በርካታ ቁጥር ያለው የጠላት ኃይል እየከዳ ፋኖን እየተቀላቀለ መሳሪያውን እያስረከበ የመታገል ፍላጎት ያለው ከፋኖ ጎን ተሰልፎ እየታገለ ብሔር፣ ዘር፣ ማንነት ሳይጠይቅ እየታገለ የደቡብ ልጆች፣ የኦሮሞ ልጆች፣ የአፋር ልጆች ጭምር የሶማሌ ልጆች ጭምር በዚህ በፋኖ ትግል ውስጥ ተቀላቅለው ከስርዓቱ በመክዳት ወደ ፋኖ ሆነው እየተዋጉ ያሉበት እድል ተመቻችቶላቸው እየታገሉ ነው። አሁንም ጥሪ ማቅረብ እንፈልጋለን። በመላው ሀገሪቱ የምትገኙ ኢትዮጵያውያን ልጆቻችሁ፣ ወንድሞቻችሁ፣ ቤተሰቦቻችሁ የአብይ አህመድ የወታደር ቤት አባል የሆኑ በሙሉ እየደወላችሁ በአስቸኳይ ወደ ፋኖ እንዲቀላቀሉ በማድረግ የህይወት አድን ስራ እንድትሰሩ፣ እናንተም ከሀዘን ወንድሞችና እህቶቻችሁም ከሞት እንዲድኑ እንድታደርጉ ጥሪ እናቀርባለን። መከላከያና አድማ ብተናን በተመለከተ የምናቀርበው ጥሪ እንደ ጓዶቻችሁ አሁንም በግልም በተናጥልም የነፍስ ወከፍም መሳሪያ የቡድን መሳሪያ ይዛችሁ በጀሌም ቢሆን እየመጣችሁ ፋኖ እንድትቀላቀሉ ስንል ጥሪ ማቅረብ እንፈልጋለን።
የሾፌሮች አንደበት በአሽከርካሪዎች ላይ እየተወሰደ ያለውን ህገወጥ እርምጃና ህገወጥ ኬላ አስታኮ ደብረ ዘይት ወይም ቢሸፍቱ ማን የሚያስተዳድረው የሚል ጥያቄ አቅርበዋል። የአብይ አገዛዝ የእርስ በርስ ጦርነት በአገሪቱ በማስፋፋት ዜጎች በሰላም ወጥተው እንዳይገቡ ከማድረግ በተጨማሪ ህግና ስርዓት ማስከበር አለመቻሉ ተደጋግሞ ሲገለጽ የቆየ ሲሆን፣ የአሽከርካሪዎች የጋራ መረጃ መድረክ የሆነው የሾፌሮች አንደበት ከጅቡቲ ጭምር በርካታ ሸቀጥና የተለያዩ እቃዎችን ጭነው ሲመጡ የነበሩ ከባድ መኪና አሽከርካሪዎች ትላንት በቢሸፍቱ ደብረ ዘይት በክልሉ በተቋቋመ ህገወጥ ኬላ አማካኝነት ቆመው እንዲያድሩ የተደረገበትና የተጠየቁትን መክፈል ያልቻሉ መስተዋት እስከ መሰበር የደረሰበትን እርምጃ ምክንያት በማድረግ ጥያቄ አንስተው ቅሬታቸውን ገልጸዋል።
ማታ 2 ሰዓት፣ ከምሽቱ 2 ሰዓት ነው ያስቆሙን። ይኸው እስካሁን እዚሁ ነጋ። በዛ ላይ ደግሞ በተኛንበት የቀረጥ ብለው ኮቴ ከእንቅልፋችን የቀሰቀሱ፣ ብር የለንም transfer እናድርግ ካሉ ዱላ ከመስታወት እስከ መስበር ደረጃ። ይኸው የሹፌር ህይወት ማለት ይሄ ነው። የሹፌር ህይወት ይሄ ነው።
ለአንድ ሀገር ኢኮኖሚያዊ እድገት የለውጥ መሰረት ከሆኑት ውስጥ የትራንስፖርት ዘርፍ ከፍተኛ የሆነ ድርሻ ይይዛል። የትራንስፖርቱ ዘርፍ እየተመራ ያለበት ሂደት ግን ያንን ግምት ውስጥ ያስገባ አለመሆኑና ለሀገር እድገት እንቅፋት የሆኑ የመንግስት አካላት በተቋማት መመሸጋቸው አመላካች ነው። እውቀት አጠር ባለበት ችግር መፍጠርም የሚጠበቅ ነው ማለት አንድ ከተማ አስተዳደር ሀገርን ከወደብ የሚያገናኝ መንገድ ብዛት ያላቸው ግብዓት የያዙ የወጪ ገቢ ንግድ ጭነት የጫኑ ተሽከርካሪዎች ያለምንም የሚዲያ ማስጠንቀቂያ በድንገት መንገድ በመዝጋት በበረሃ ደክሞ ዝሎ የመጣን ምግብ ውሃ በሌለበት በዚህ መልኩ በጫካ ቆሞ ማሳደር ምን የሚሉት የጭካኔ ተግባር ነው በማለት ይህንኑ አሽከርካሪዎች አውላላ ሜዳ ላይ እንዲያቆሙ ደብረ ዘይት ቢሸፍቱ ውስጥ የተደረገባቸውን ክልከላ አስታኮ ተቃውሞውን ገልጿል። ብዙ ተቋማቶች በእውቀት ያልተመዘኑ፣ በብቃት ያልተፈተኑ፣ በቂ ትምህርት ዝግጅት፣ የስራ ልምድ በሌላቸው በኮታና በምደባ መሪዎች ባለሙያዎችን አቅፈው መገኘታቸው ከልማት ይልቅ ጥፋት፣ ከቀልጣፋ አገልግሎት ይልቅ እንቅፋት የበዛበት ሁኔታ በመውለድ ለሀገር ውድቀት፣ ለዜጎች እንግልት እንዲያዋልዱ እያደረገ ይገኛል በማለት ሾፌሮቹ ከጅቡቲ ከተለያዩ የሀገሪቱ ክፍል ጭነት ጭነው በአስቸጋሪ የአየር ንብረት ውስጥ አልፈው ዳገት ቁልቁለቱን አቋርጠው ቤተሰቦቻቸው እንደርሻለሁ በማለት ልጆቻቸው በጉጉት የሚጠብቋቸው እልፎች ቢሆንም ነገር ግን ድንገት መንገድ ተዘግቶ እንቅስቃሴ አግቶ በጫካ ቆሞ ሲያሳድርህ ከድካም በላይ የልጆች ጉዳይ ልብ እንዴት እንደሚሰብር ማሰብ ይከብዳል በማለት በአሽከርካሪዎቹ ላይ የደረሰውን እንግልት ገልጸዋል። በቆሙበት አውላላ ሜዳ ላይ እንዲያድሩ ካስገደዷቸው በኋላ የኮቴ ክፈሉ በማለት በደብረ ዘይት ቢሸፍቱ የተጠየቁ አሽከርካሪዎች ቅሬታቸውን በማህበራዊ ሚዲያ ጭምር ገልጸዋል። እባካችሁ የትራንስፖርቱን ዘርፍ በየደረጃው የምትመሩ፣ ከተሞችን የምታስተዳድሩ፣ እባካችሁ ወይ ተማሩ ወይም ለማወቅ ጣሩ፣ ካልሆነ ስራ ቀይሩ። አላዋቂነታችሁ ለዜጎች ጉዳትን ለሀገር ውድቀት እያላበሰ ነው በማለት የሾፌሮች አንደበት ቅሬታውን ገልጿል። እንዴት ሲደክም የዋለን ያለምንም ማስጠንቀቂያ መንገድ ዘግታችሁ በጫካ ቆማችሁ ለረሃብ ለእንግልት ትዳርጋላችሁ? ብቃትም እውቀትም ቢያጥራችሁ ቅንነቱ የት ሄደባችሁ? አላዋቂነታችሁን የገለጠው ምግባራችሁ ነው፣ እኛ አይደለንም። አሁንም ደግመን እነግራችኋለን። ይህ ዘርፍ እየተመራ ያለበት ሁኔታ ከተሞች ተሽከርካሪ አሽከርካሪ ላይ ያላቸው እይታ ልክ ያልሆነ፣ ዘመኑን ያልመጠነ፣ የዘርፉን አበርክቶ የዘነጋ፣ የአሽከርካሪውን ድካምና እንግልት ግምት ውስጥ ያላስገባ ነው። ይህንንም የፈጠረው የተቋማት የከተማ መሪዎች የእውቀት ውስንነት፣ የግንዛቤ እጥረት፣ የብቃት ክፍተት ነው በማለት የሹፌሮች አንደበት ቅሬታውን ገልጿል። የትራንስፖርትና መገናኛ ሚኒስትር ዶክተር ካሳሁን ጎፌ ባለፈው ዓመት ህገወጥ የኮቴ ክፍያን ለማስቆም መንግስት ጠንክሮ እየሰራ ነው የሚል አስተያየት ሰጥቶ የነበረ ቢሆንም ዛሬም የተቀረፈ ችግር እንደሌለ አንዳንዶች በቅሬታ አንስተዋል።
ህገወጥ ኬላና ኮቴ ክፍያ ጋር የሚያያዘው ጉዳይ የመንግስት interest ሳይሆን የግለሰቦች የሌብነት ፍላጎት ነው ያለበት። በየቦታው ያለው ሰው ገመድ ወጥሮ ቺንጋ ወጥሮ ሳንቲም የተቀበለ የሚውልበት አጉል ልምምድ፣ ምናልባትም የዓለም ንግድ ድርጅት አባል እንሆናለን፣ አፍሪካ ነጻ ንግድ ቀጠና እንገባለን፣ ኮሜሳ ውስጥ እነግዳለን የሚለውን ነገር ህልም የሚያቀጭጭ በጣም መጥፎ ልምምድና ተግባር። ይህንን መንግስት ክቡር ጠቅላይ ሚኒስትር በቅርቡ አቅጣጫ ሰጥተዋል። ሁሉም ኬላዎች ተጠራርገው ይነሱ ተብለዋል። ያን direction ክልሎች ይተገብሩታል ብዬ ተስፋ አድርጋለሁ። ይህን ችግር በጣም acknowledge ማድረግ ፈልጋለሁ። የጉምሩክ ኮሚሽን፣ ትራንስፖርትና ሎጂስቲክስ እና እኛ ministry በጋራ ሆነው ከወር በላይ የፈጀ ጥናት፣ ዝርዝር ጥናት አቅርበን ለመንግስት አቅርበናል። መንግስትም ውሳኔ ሀሳብ አሳርፈውበታል። ሂደቱን በጋራ ማየት
ከእንግሊዝም እንዳይባረር ለፍርድ ቤት ያቀረበው ጥያቄ ውድቅ የተደረገበትም ኤርትራዊ ተገን ጠያቂም ከእንግሊዝ እንዲወጣ ተደርጎ ወደ ፈረንሳይ መጠረዙም ተሰማ። ኤርትራዊው ከእንግሊዝም እንዲወጣ መደረጉ የአገር ውስጥ ጉዳይ ሚኒስትር ህገወጥ ያላቸውን ስደተኞችን ለማስወጣት ባቀረበው ክስ ፍርድ ቤትም ሲረታ የመጀመሪያው መሆኑን መዘገባችን ይታወሳል። ምንም እንኳን አሁን ስደተኞች በትናንሽ ጀልባዎችም እየተሳፈሩ ወደ ታላቋም እንግሊዝ ለመግባት መሞከራቸው ቢቀጥሉም እንግሊዝና ፈረንሳይ ስደተኞችን ለመመለስ እየተስማሙ ሲሆን እንዳይባረር ለፍርድ ቤትም ያቀረበው ጥያቄ ያልተሳካለት ኤርትራዊ ተገን ጠያቂ ውሳኔውን ተከትሎ በአገር ውስጥ ጉዳይ ባለስልጣን ታጅቦ ወደ ፈረንሳይ ከተወሰደ በኋላም ለፖሊስ ተላልፎ መሰጠቱም ታውቋል። ስደተኛው ወደ ፈረንሳይ እንዲመለስ ባደረገው ውሳኔ መጥፎም ስሜት እንደተሰማው የተነገረም ሲሆን የፈረንሳይ ባለስልጣናት ግለሰቡ ወደ ስደተኞች ማቆያ ማዕከል እንደሚገባ ለመገናኛ ብዙሃን ገልጸዋል። በፈረንሳይ ሕግ መሰረት በሚቀጥሉትም 8 ቀናት ውስጥ የጥገኝነት ጥያቄ ማቅረብ ወይም ወደ አገሩ ኤርትራ የመመለስም እድል ይኖረዋልም ተብሏል። በእንግሊዝና በፈረንሳይ መካከል የተደረሰው 1 ለ1 የተባለው ስምምነት ከፈረንሳይ ተነስተው በባህር እንግሊዝ የሚገቡ ሰዎች ወደ ፈረንሳይ እንደሚባረሩ አውቀው ባሉበትም እንዲቆዩ ለማድረግም ያለመ መሆኑም ተመልክቷል። በአሰራሩ መሰረት አንድ ስደተኛ እንግሊዝ ወደ ፈረንሳይ እንዲመለስ ሲደረግ ፈረንሳይ ውሳኔውን ጥገኝነትም ለማግኘት ከጠየቁ ስደተኞች መካከል አሳማኝ ምክንያት ያለው ሌላም ስደተኛ እንዲገባም ታደርጋለችም ተብሏል። በዚህ ስምምነት መሰረትም ከእንግሊዝ ሲባረር የመጀመሪያው በሆነው ኤርትራዊ ተገን ጠያቂ ምትክም ሌላ ስደተኛ በሚቀጥሉትም ቀናት ወደ እንግሊዝ እንዲጓዝ ይደረጋልም ተብሎ ይጠበቃል።
የአማራ ፋኖ ብሔራዊ ኃይል በህዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር በየዓመቱ መስከረም 21 ቀን የሚከበረውን የግሸን ደብረ ከርቤ ዓመታዊ ክብረ በዓል ለማደናቀፍ እየወሰዳቸው ያሉ ወታደራዊና አስተዳደራዊ ጫናዎችን ለማክሸፍ እየተንቀሳቀሰ መሆኑን ጠቅሷል። በቤተ ክርስቲያኒቷ ላይ እየተወሰደ ያለውን እርምጃ በተመለከተ ቅዱስ ሲኖዶስና የእምነቱ ተከታዮች ድምጻቸውን እንዲያሰሙም ጥሪ አቅርበዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ዛሬ መስከረም 11 ቀን 2018 ዓ.ም በሰጠው መግለጫ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት ከሚከበሩ ታላላቅ ዓመታዊ ክብረ በዓላት መካከል በየዓመቱ መስከረም 21 የሚከበረው የግሸን ደብረ ከርቤ ዓመታዊ ክብረ በዓል መሆኑን አስታውሶ በዓሉን በታላቅ ድምቀት ለማክበር በሚሊዮን የሚቆጠሩ የእምነቱ ተከታይ የሆኑ ኢትዮጵያውያን ምዕመናን፣ መነኮሳት፣ ዲያቆናት፣ ካህናት እንዲሁም ቱሪስቶች የሚታደሙበት መሆኑን አስታውሶ ይሁን እንጂ ይህንን በዓል ለማደናቀፍ አገዛዙ የተለያዩ እርምጃዎችን እየወሰደ መሆኑን ጠቅሷል። የአማራ ፋኖ ለአማራ ሕዝብ ሃይማኖታዊና ባህላዊ እሴቶች ትኩረት ስለሚሰጥ ውጊያ ብከፍትበት የተቆጣጠራቸው ይዞታዎቹ ላስለቅቀው እችላለሁ በሚል ምክንያትና ለሃይማኖቱ ተከታዮች ባለው ንቀት የተነሳ በቀጠናው በሁሉም አቅጣጫ ውጊያ በመቀስቀስ የበዓሉን የመከበር እድል ጥያቄ ምልክት ውስጥ ያስገባውን አገዛዝ ድርጊት አውግዞ ፋሽስቱ የብልጽግና አገዛዝ ይህንን ክብረ በዓል ሰበብ ፈልጎ ለማደናቀፍ ያለ የሌለ ኃይሉን ከተለያዩ አቅጣጫዎች በማምጣት ከባድ ውጊያ ቢከፍትም በአግባቡ እየተመከተና በወገን መልሶ ማጥቃት እየተመታ ሲሆን አሁንም የልጅ ኢያሱ ኮር የተቆጣጠራቸውን ቀጠናዎች ለማስከበር የጠላትን ግብዓተ መሬት ለማፋጠን ከተለያዩ አቅጣጫዎች ከመጣው የፋሽስቱ ብልጽግና ሰራዊት ጋር ብርቱ ትንቅንቅና ተጋድሎ እያደረገ መሆኑን ገልጿል። መስከረም 21 ቀን 2018 ዓ.ም የሚከበረው የግሸን ደብረ ከርቤ ዓመታዊ ክብረ በዓል ለማክበር ከተለያዩ የአገሪቱ ክፍሎች የሚመጡ የበዓሉ ታዳሚዎችና ቱሪስቶች ፋሽስቱ የብልጽግና አገዛዝ ከላይ በጠቀሱት ምክንያቶች አካባቢውን ወቅት ጠብቆና ሆን ብሎ በሁሉም አቅጣጫ ጦርነት ስለቀሰቀሰበት ተገቢውን ጥንቃቄ እንዲያደርጉ በዚሁ መግለጫ የጠቀሰ ሲሆን ሃይማኖታዊ በዓል እንዳይከበር አገዛዙ እየወሰደ ያለውን ወታደራዊ እርምጃ ተከትሎ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ የህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐዩ በጉዳዩ ላይ ተጨማሪ ማብራሪያ ሰጥቶ ለቅዱስ ሲኖዶስና ለምዕመናን የአገዛዙን ተጽዕኖ አስታኮ ጥሪ አቅርበዋል።
የአፋብኃ ምስራቅ አማራ ቀጠና የምኒልክ እዝ በዛሬው ዕለት መግለጫ ሰጥቷል። መግለጫው ምንድነው? እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በድምቀት ከሚከበሩ ታላላቅ ዓመታዊ ክብረ በዓላት መካከል በየዓመቱ መስከረም 21 የሚከበረው የግሸን ደብረ ከርቤ ዓመታዊ ክብረ በዓል አንዱ ነው። በዓሉን በድምቀት ለማክበር በሚሊዮን የሚቆጠሩ የእምነቱ ተከታዮች መላው ኢትዮጵያውያንና ቱሪስቶች ጭምር ምዕመናን፣ መነኮሳት፣ ዲያቆናት፣ ካህናት እንዲሁም ቱሪስቶች ወደ አካባቢው ወደ ግሸን ደብረ ከርቤ ተራራ በመውጣት በድምቀት በዓሉን ያከብራሉ ማለት ነው። ከዚህ ጋር ተያይዞ ስርዓቱ እንግዲህ ሃይማኖታዊ ጠል፣ ማህበረሰባዊ ባህላትን፣ እሴቶችን ሁሉ ነገር ጠል የሆነው በተለይ የአማራን ሕዝብ ማንነት፣ ሃይማኖትና እሴት ማጥፋት የሚፈልገው የብልጽግና ወንበዴ አገዛዝ ለዓመታት ለሺህ ዓመታት በድምቀት የሚከበረውን የግሸን ደብረ ከርቤን በዓል ለማስተጓጎል ሲል ሰሞኑን በአብያተ ክርስቲያኑ አካባቢና ዙሪያ በከባድ መሳሪያ የታገዘ ተኩስ በመክፈት የቅርሱን የማውደም ቤተክርስቲያኑን የመደብደብ ሙከራ እያደረገ ነው። ምዕመኑም ወደ አካባቢው ከወዲሁ እንዳይገባ እንግዲህ 10 ቀን የቀረው ክብረ በዓሉ ሊከበር ከወዲሁ ወደ ግሸን ደብረ ከርቤ ምዕመኑ እንዳይሄድ መንገድ ላይ የማስተጓጎል መውጫ መግቢያ በሮችን ቀድሞ የመዝጋትና ውጊያ የመክፈት በርካታ የመረበሽ በአጠቃላይ በመስከረም 21 የሚከበረውን የግሸን በዓል እንዳይከበር የማስተጓጎል ከፍተኛ የሆነ የኃይልና የፖለቲካ ስራ እየሰራ ነው። ለዚህም በመላው ሀገሪቱ የሚገኙ ኢትዮጵያውያን የእምነቱ ተከታዮችና ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሲኖዶስ ጭምር መልእክት ማስተላለፍ እንፈልጋለን። ታንክና መድፍ የታጠቀው የአረመኔ አገዛዝ በንጹሐን ላይ የሚያደርሰው ውድመትና ግድያ እንዳለ ሆኖ የሃይማኖት ተቋማትን መሰረት ያደረገ ጥቃት እየከፈተ መሆኑን እንድትገነዘቡና ግሸን ደብረ ከርቤና አካባቢው በ21 የሚከበረው በዓል ያለምንም የጸጥታ ችግር ይከበር ዘንድ ማህበረሰቡና በአካባቢው የሚንቀሳቀሰው ዝግጅት እያደረገ ስለሆነ አገዛዙ ይሄንን እንዳይረብሽና ከመላው ሀገሪቱ እንደከዚህ ቀደሙ ወደ አካባቢው ወደ ቦታው መጥተው ምዕመናን በረከት የሚያገኙበት የበዓሉ ተካፋይ የሚሆኑበትን ጫና እንዲፈጥሩ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲኖዶስ ጭምር ጥሪ ማቅረብ እንፈልጋለን። በተለይም ለሁሉም የኦርቶዶክስ እምነት ተከታዮች በመላው ሀገሪቱ ለሚገኙ ማለት ነው ጥሪ ማስተላለፍ እንፈልጋለን። ስርዓታዊ ተልዕኮ በመያዝ በርካታ የማውደም የመጨፍጨፍ ዓላማ የያዘው የአብይ አህመድ ቡድን ግሸን ደብረ ከርቤና አካባቢውን ጉዞ እንዳይደረግ ከአዲስ አበባ ጨምሮ ለማስተጓጎል ከፍተኛ የሆነ ጥረት እያደረገ በመሆኑ ማንኛውንም አይነት ክርስቶስ ያለፈውን ፈተና አልፋችሁ ግሸን ደብረ ከርቤ በመታደም ዛሬም ለስርዓቱ አልገዛም ባይነታችሁን ለእምነታችሁ ሟች መሆናችሁ እንድታሳዩ ስንል እንገልጻለን።
የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባልና የምዕራብ አማራ ቀጠና ቴዎድሮስ እዝ ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ የፋኖ አመራር አንድነት ጉዳይ ወሳኝ መሆኑን በታሪክ ተወቃሽ እንዳንሆን እንፍጠን በማለት አስተያየቱን አስፍሯል። ጥሪ አቅርበዋል። የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ አባልና የምዕራብ አማራ ቀጠና ቴዎድሮስ እዝ ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ አርበኛ አስረስ ማረ ዳምጤ የተከፈለው መስዋዕትነት፣ የተደረገው ተጋድሎ፣ የተጻፈው ደማቅ ታሪክ፣ የከበበው የህዝብ ፍቅር በድል ይታጀብ ዘንድ አንድነት ቀዳሚው ተግባር መሆኑን ጠቅሶ በዚህ ትግል ውስጥ የድርሻውን እየተወጣ ያለ ሁሉ በትግሉ እጣ ፈንታ ላይ በልኩ የመወሰን መብት እንዳለው በመግለጽ አንዳችን የበለጥን ሌላኛችን ያነስን አይደለንም። ትግሉን የመሸከም ትከሻ ያለው ሰው መግፋትም ሆነ ራስን ማስቀደም በየቀኑ በሚወድቁት ታጋዮቻችን ደም ላይ መቀለድ ነው በማለት የአማራ ፋኖ ብሔራዊ ኃይል core leadership ኡ በአስተማማኝ ሁኔታ ይፈጠር ዘንድ ቅንነትና ቁርጠኝነት ያስፈልጋል። ታሪክ በቆሻሻ ገጾች እንዳያሰፍረን እንጠንቀቅ በማለት በማህበራዊ ገጹ ባሰፈረው አስተያየት ገልጿል። ብዙዎቻችን ከምንገምተው በላይ ህዝብ ያውቀናል። ዘመኑ የፈጠረው የዲጂታል ሚዲያ ከበረሃማ የገጠር መንደሮች እስከ ባህር ማዶ ድረስ የአማራን የህልውና ትግል በተመለከተ ያለው የመረዳት ተቀራራቢነት የሚደነቅ ነው ያለው አርበኛ አስረስ ማረ ዳምጤ እያንዳንዱ የፋኖ አመራር የሚናገረው ንግግር የየዕለት ጀብዶቹን ሳይቀር የገጠር እናቶች ያውቃሉ። እንደምናሸንፍም እርግጠኞች ናቸው። ያለበቂ የፖለቲካ ስራ ይህንን የመሰለ የህዝብ ግንዛቤ ማግኘት እድለኝነት ነው። የሚቀረው የቤት ስራ የእኛ ነው። ይህ ህዝብ ድርጅት ይፈልጋል፣ በአለት ላይ የቆመ አቃፊ ድርጅት ሲል ጥሪ አቅርበዋል። በዚህ ጉዳይ የሚደረግ ንግግርም ሆነ የሚሰጥ መግለጫ ሳይሆን ውጤት ይጠበቃል ያለው አርበኛ አስረስ ማረ ዳምጤ በተግባር አንድ እንድንሆን በጽኑ ይፈልጋል። የተወጠረ ትዕቢት፣ ነገን ያለማየት፣ ዳፍንታምነት፣ ከሰራዊትና ከህዝብ ፍላጎት ይልቅ ለራስና ለቡድኖች ፍላጎት ቅድሚያ መስጠት ሊያጠቁ የማይገቡ በሽታዎች ናቸው። እነኚህን ተቋቁሞ ለፋኖ አንድነት የማይሰራ ቢኖር የአማራ ህዝብ እየታገለው እንጂ እየታገለለት እንዳልሆነ ይታወቅ በማለት ጥሪ አቅርበዋል። ይህ በእንዲህ እንዳለ የአማራ ፋኖ ብሔራዊ ኃይል የምዕራብ አማራ ቀጠና ቴዎድሮስ ዕዝ የስራ አስፈጻሚ ኮሚቴ አባላት መካከል አንዱ የሆነው አርበኛ ዳዊት መሐሪ አዳነ ድርጅታዊ አንድነት የወቅቱ ቁልፍ አጀንዳ ነው በማለት በበኩሉ በማህበራዊ ገጹ አስተያየት ሰጥቷል። በትግላችን ውስጥ ያሉ ድርጅቶች ከየትኛውም ጊዜ በተለየ መነቃቃትና ስራ ውስጥ ይገኛሉ ያለ ሲሆን ይሁንና ጉዳዩ አጀንዳ የሚፈልገውን አፋጣኝ ምላሽ እንዲሁም የውስጥና የውጭ ጠያቂዎችን ጉትጎታ የሚያረካ መልስ አላስገኘም። አንድነት የፖለቲካ ሂደት አካል በመሆኑ በአንድ ጀንበር ለማጠናቀቅ ይከብዳል። እዚህ ላይ ትግሉ የሚፈልገው ቅንነት መጓደል ሲጨምርበት ፈተናው ይከብዳል በማለት በትግሉ ውስጥ ትኩረት የሚሻ ክስተት እንዳለ ጭምር ጠቅሷል። ይህም ክስተት ስትራቴጂያዊ ውልውልታ በሚል በተለያዩ ፖለቲካ ትንታኔዎች ላይ የሚጠቀሰውን ዋቢ በማድረግ አስተያየቱን አስፍሯል። ይህ በትግላችን በግልጽ እየተስተዋለ ነው ያለው የፋኖ አመራር አርበኛ ዳዊት መሐሪ በተለይ አማራ ፋኖ ብሔራዊ ኃይል ምስረታ ጀምሮ እስካሁን ባሉ ሂደቶች ውስጥ ውሳኔ ባጡ ጉዳዮች ላይ በግልጽ ጎልቶ እንደሚታይ ጠቅሶ የጦርነቱን እውነት በግልጽ አለመረዳት ጀምሮ ተጣጣሚ ግቦችን አለማስቀመጥና ውሳኔ በሚሹ እንደ አመራር ምደባ፣ ደንብ ማጽደቅና የጋራ ስትራቴጂካዊ አቅጣጫ አስቀምጦ አለመስራት በዚህ ይገለጻል ሲል ዋቢ አድርጎ ጠቅሷል። በዚህ ክስተት ውስጥ በትኩረት ሊታዩ የሚገባቸው ጉዳዮች የድርጅትን ልዩ አውድ፣ ስትራቴጂካዊ ስፍራና አቅም መረዳት፣ የራስን ግልጽ መስመር ማስቀመጥ፣ ተወዳዳሪነትን የሚያስገኙ እድሎችን መለየት፣ እየተሸረሸረ ያለውን ፖለቲካዊ ወረት ከግምት ማስገባት፣ ግልጽ ስትራቴጂካዊ አቅጣጫ ማስቀመጥ፣ ውሳኔ መስጠት፣ በግልጽ ማሳወቅ፣ ወደ ድርጊት መግባት ይገባል ያላቸውን ጉዳዮች ጭምር ጠቅሷል። የአማራ ፋኖ ብሔራዊ ኃይል አመራሮች ከድርጅታዊ አንድነት ጋር ተያይዞ ያሉ ፈተናዎችን በየቀጠናው እንዲሁም በሚዲያና ሌሎች የትግል ግንባሮች ያሉ አንዳንድ አዳዲስ ዝንባሌዎችን ለመረዳትና ውሳኔ በመስጠት ሂደት ይህን እውነታ እንደ ተለዋጭ ግብዓት ቢወሰድ መልካም መሆኑን በአስተያየቱ አስፍሯል።
በአሜሪካው አላባማ ግዛት ውስጥ ጨቅላ ልጁን ለረሃብ በማጋለጥም እንዲሞት ያደረገው ወላጅ አባትም የ20 ዓመት እስራትም ተበየነበት። አቃቤ ሕግም ወንጀሉን የእኩይ ተግባር ጥግ ሲልም አውግዞታል። የ40 ዓመቱም ክሪስቶፈር ማቲው ባለፈው ነሐሴ ወይም በፈረንጆቹ August 2018 የአውሮፓ አቆጣጠር በተወለደ በ2 ወራት ውስጥ በረሃብ ምክንያት ሕይወቱ ካለፈው ጨቅላ ልጁም ካርሰን ሞት ጋር በተያያዘ በዚህ ሳምንት መጨረሻ ላይ በተሰየመው የፍርድ ችሎት የ20 ዓመት ጽኑ እስራትም ተበይኖበታል። አቃቤ ሕጉም ሲጄ ሮብሰን መግለጫ ሲወለድ 6 ፓውንድ ወይም ወደ 3 ኪሎ ግራም ይመዝን የነበረው ጨቅላው ክሪስተን ከወላጆቹ ፍቅርና ምግብ ተነፍጎ ስጋውና አጥንቱ ተጣብቆ በእጅጉ በሚያሳዝን በሚዘገንን ሁኔታ እንዲሞት በመደረጉ ወላጅ አባቱ ማቲው ቀደም ሲል ባለፈው ዓመት በፈረንጆች 2024 በጥፋተኝነት የ20 ዓመት እስራት ከተበየነባት ወላጅ እናቱ ሼሪን ማቲው ጋር ተመሳሳይ የእስራት ቅጣትም ተበይኖባታል ብለዋል። የጨቅላው ክሪስትን ምስልን ከአሳቃቂ ሲኒማ ወይም horror movie ጋር ያመሳሰሉት አቃቢ ሕጉ ሮብሰን ይህንን አሳቃቂ ምስልን አንዴ የተመለከተው ሰው እስከ ዘለዓለሙ አይምሮ አይጠፋም በማለት የወንጀሉን አስከፊነትና ዘግናኝነትን ገልጸዋል። በዚህ ዓለም ላይ መኖር ሲገባው በወላጆቹ ግዴለሽነት ምክንያትም ሕይወቱ ገና በማለዳው እንዲቀጠፍ የተደረገው የጨቅላው ክሪስትን አሟሟት በአቃቢ ሕግ የክስ ታሪክ ውስጥ ከባድ በማለት ክሶች መካከል አንዱ ሊሆን እንደሚችል የገለጹት አቃቢ ሕጉ ሮብሰን እነዚህ የሰይጣን ወይም የእርኩስ ድርጊትም ተምሳሌት የሆኑ ሁለት ወላጆች ከእስር ውጪ ሌላ ቅጣት ቢበየንባቸው ምንኛ ደግ ነበር። ይሁን እንጂ ሕጉ ከዚህ በላይ አይፈቅድልንም በማለት የሕጉን የመጨረሻም ጣሪያንም ጠቅሰዋል። የአብራክ ክፋያቸውን ክሪስን ከሆስፒታል ከወጣ ጀምሮ ወደ ሐኪም ዘንድ አለመወሰዱን፣ እንደ አባትም ምግብ፣ መጠጥ መሳሰሉትን ሲገባው አለመስጠቱን ያመነው ወንጀለኛው አባቱ ማቲው ለምን ይህንን አላደረክም ለሚለው ጥያቄም ኃላፊነት ስለሌለኝ ነው በማለትም በወቅቱ ለፖሊስ የእምነት ቃል መስጠቱም በፒፕል መጽሔትም ዘግቧል። የፍርድ ቤት ውሳኔን ተከትሎ የተለያዩ አስተያየቶች የተሰነዘሩ ሲሆን አንዳንዶችም ሁለቱ ወንጀለኞችም ለጥፋታቸው የእድሜ ልክ እስራት ወይም የሞት ቅጣት ይበየንባቸው ሲሉ፣ ሌሎችም በበኩላቸው ተመሳሳይ ወንጀል ወደፊት እንዳይፈጽሙ የሐኪሞችም ጣልቃ ገብነት ሊኖር ይገባልም ሲሉ አስተያየትም ሰንዝረዋል።
የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር የዞዛምባ ንጉስ ክፍለ ጦር በሰጠው መግለጫ የጎንዮሽ ውጊያ ተከፍቶበት በብአዴን ተላላኪዎች የተወሰኑ አባሎቹ መሰዋታቸውን ገለጸ። ድርጊቱን ኮንኖ አስጠንቅቋል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ የዳግማዊ ቴዎድሮስ አምስተኛ ኮር ዞዛምባ ንጉስ ክፍለ ጦር ዛሬ መስከረም 11 ቀን 2018 ዓ.ም በወጣው መግለጫ ሰሞኑን በተከታታይ የአማራ ፋኖ ህዝባዊ ድርጅት ስር ከሚገኝ አደረጃጀት የጎንዮሽ ተኩስ ተከፍቶበት የተወሰኑ አባሎቹ መሰዋታቸውን ድርጊቱን በመኮነን የብአዴንን ዓላማ ለማስፈጸም ይንቀሳቀሳሉ ባላቸው እነዚህ ኃይሎች ከድርጊታቸው እንዲቆጠቡ አስጠነቀቀ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ምክትል የህዝብ ግንኙነት ኃላፊ የሆነው አርበኛ ድረስ ሞላ መግለጫውን አብራርቶ ገልጿል።
አመሰግናለሁ። ለአንድነት ስንል በጸረ አንድነቶች መስዋዕትነትን እየከፈልን እንገኛለን። ከአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር የተሰጠ መግለጫ። የአማራ ህዝብ ስርዓትና መንግስት መር በሆነ መዋቅራዊ መሻት በኢትዮጵያ ሰማይ ስር ህልውናው እንዲጠፋ ሁለንተናዊ ጥቃት ተከፍቶበት ይገኛል። ይህን ከፍተኛ ህዝባዊ አደጋ ለመቀልበስ ተገደን ወደ ሁሉን አቀፍ ትግል በመግባት ጠላትን በመመከት ሊደርስ ይችል የነበረውን ከፍተኛ አደጋ በመመከት ከመከላከል ወደ ማጥቃት በመሸጋገር ባለፉት 25 ወራት ከፍተኛ ወታደራዊ፣ ፖለቲካዊ፣ ዲፕሎማሲያዊና ስነ ልቦናዊ ድሎችን ማሳካት ተችሏል። የአማራ ፋኖ ብሔራዊ ኃይል በላይ ዘለቀ ዳግማዊ ቴዎድሮስ አምስተኛ ኮር ተቆጣጥሮ በሚንቀሳቀስባቸው 8 ወረዳዎችና ከቀጠናው ወጣ እያለም በሚያደርገው ወታደራዊ እረፍት የለሽ ትግል ጠላት በየቀኑ የሚረግፍበትና የሚማረክበት መሆኑ ይታወቃል። ኮሩ ትልልቅ ከተሞችን በከበባ ሲያደርግ ትንንሽ ከተሞችንና ሙሉ ገጠራማ ቀጠናዎችን ተቆጣጥሮ እያለ ያለ እረፍት በቆራጥ ተዋጊዎቹና በጀግና አዋጊዎቹ በበሳል አመራሮቹ እየታገዘ ከተመሰረተበት ዕለት ጀምሮ እንደ ኮር ከዛ በፊትም እንደ ክፍለ ጦር በትስስር ከእብናት አርባያ ጓኋላ፣ ከደንቢያ ወገራ፣ ከአዲስ ዘመን ጎንደር፣ ከቋሊሳ ኪንፋዝ በገላ፣ ከዳባት አይምባ በሁሉም ቀጠና አኩሪ ተጋድሎ ሲፈጽም በጸረ አንድነት የብአዴን ቅሪቶች ተደጋጋሚ የጎንዮሽ ትንኮሳ እየተደረገበት በሆደ ሰፊነትና በጥበብ እያለፈ ቆይቷል። በኮራችን ስር የሚገኙ የክፍለ ጦርና የብርጌድ አመራሮችና ንጹሐን ህዝቡ ላይ እየደረሰ ያለውን እንግልትና ሰብአዊ ጥሰት በሆደ ባሻነት ማለፋችንና እግር አጥበን ከለላ ሰጥተን ቁራሽና ቆሎ ተቋድሰን ወንድማዊና ጓዳዊ ክብርና ፍቅር ማሳየታችን እንደ ፍርሃት በመቁጠር ከቅርብ ጊዜያት ወዲህ በአምስተኛ ኮር አመራርና አባላት ላይ ያነጣጠሩ ግድያዎችና በወረራ በኃይል የማንበርከክ ዘመቻዎች እየተደረጉብን ይገኛል። አንደኛ፣ በዞዛምባ ንጉሱ ክፍለ ጦር ላይ መስከረም 8 2018 ዓ.ም በተሾማበው እጅ የተረሸኑና የቆሰሉ አርበኛ ሸቴ ግዛት የዞዛምባ ክፍለ ጦር ፋይናንስ፣ አርበኛ ንጋት ማሩ አባል፣ አርበኛ ንጉስ መልካሙ አባል፣ አርበኛ ሞሀባ ውርሴ አባል ቁስለኛ። ከዚህ በፊትም በአሰቃቂ ሁኔታ የተረሸኑ አርበኞች አሉ። አንደኛ አርበኛ የጸደው ቸኮለ አባል፣ አድኖ መከተ አባል የቆሰሉ እያያው መከተ ምክትል ሻለቃ አዛዥ፣ አብርሃም ኃይሌ አባል፣ አድኖ አስምር የሻለቃ ሎጂስቲክ ኃላፊነት ያለው፣ ሞገሴ አባል ለህዝባዊ ትግል ዓላማ የወጡ የኮራችን አባላትና አመራር ላይ ነውረኛ የጭካኔ ጥቃት በህይወትና በአካል ላይ የደረሰው ጉዳት አልበቃ ብሎ ጥቃታቸውን አጠናክረው ቀጥለዋል። ሁለተኛ፣ በአጼ ኢያሱ ክፍለ ጦር መስከረም 10 2018 ዓ.ም በክፍለ ጦሩ ካምፕ ድረስ በመክበብ ጸረ አንድነት ቡድኑ 204ኛ ኮር ብሎ በመሰባሰብ በሊቦ ከምከም በአጼ ኢያሱ ክፍለ ጦር ሰራዊታችን ላይ ከቀኑ 8 ሰዓት እስከ ምሽቱ 1 ሰዓት በካምፕ በሰፈረበት ሰራዊታችን ላይ ጥቃት በመክፈት አራት አባላት ላይ ጉዳት አድርሷል። በመቀጠልም መስከረም 11 2018 ከተለያዩ አቅጣጫዎች ወሮ በሎችን በማሰባሰብ ከጠዋቱ 12 ሰዓት ጀምሮ ሊቦ ከምከምን ግልጽ ወረራና ማጥቃት ከፍቶብን ይገኛል። ሶስተኛ፣ በደረጀ በላይና ሰለሞን አጠና የሚመራው ውስን ቁጥር ያለው ኃይል ደግሞ ከደንቢያ ወደ እንፍራንዝ አቅጣጫ በመዝመት የዳግማዊ ቴዎድሮስ አምስተኛ ኮር ሰራዊትን ለማጥቃት ወደ ኮራችን ቋሚ ምሽጎችና ካምፓችን ተጠግቷል። የበለሳውንና የሊቦ ከምከምን የአምቦ ሜዳውን ወራሪና አሳፋሪ ድርጊት ለመደገፍ በማለም በትስስር የዘመቱብን መሆኑን መላ ህዝባችንና የአማራ ታጋይ እንዲያውቅልን እንፈልጋለን። በብአዴን የግብር ልጆች ክህደት ተፈጽሞባቸው ለተሰዉ የኮራችን አመራርና አባላቶችም ሰማዕታት በእጅጉ እያዘንን ድርጅታችንና እዛችን ልዩነትን በጥበብና በብስለት በመፍታት አንድነትን ለማምጣት ታትሮ በሚሰራበት በዚህ ወሳኝ ጊዜ የተቃጣብን ጥቃት የአማራንና የፋኖን አንድነትን በማይፈልጉ ሰርጎ ገቦች ሆን ተብሎ የተወጠነ እንደሆነ የዳግማዊ ቴዎድሮስ አምስተኛ ኮር ያምናል። አንድ ሆኖ አገዛዙን መታገል እየተቻለ ከጠላት በሚሰጣቸው ፍርፋሪ ወገንን እርስ በርስ በማዳማት የህዝባችን ትግል ጠልፈው ለብአዴን ለመገበር ሲታትሩ ውለው የሚያድሩ አካላት ተገፍተው የተሰለፉ ጓዶቻችንና ወንድሞቻችን አንድነት እንደሚሻለን ጉዳዩን በሰከነ መንገድ እንዲመረምሩና ከአቀጣጣዮች ሴራ ራሳቸውን እንዲቆጥቡ ዳግማዊ ቴዎድሮስ አምስተኛ ኮር ዛሬም በትህትና ወንድማዊ ጥሪውን ያስተላልፋል። ሆኖም ከዛሬ መስከረም 11 2018 ዓ.ም ጀምሮ ከየትኛውም ቦታ በማንኛውም ሰዓት በሰራዊታችንና በንጹሐን ህዝባችን ላይ ያነጣጠረ ግድያ፣ እገታ፣ አካል ማጉደል፣ ወረራ፣ ዝርፊያና ውንብድና ተግባር ከመፈጸም በማይቆጠብ አካል ላይ ራስን የመከላከል ህጋዊና ሞራላዊ የአጸፋ እርምጃ ለመውሰድ ኮራችን የሚገደድ መሆኑን እናስጠነቅቃለን። ህልውናችን በተባበረ ክንዳችን። መስከረም 11 2018 ዓ.ም የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ሰሜን አማራ ቀጠና ኢትዮጵያ። አመሰግናለሁ።
ይህ በእንዲህ እንዳለ በርካቶች የአማራ ፋኖ ብሔራዊ ኃይልና በእነ እስክንድር ነጋ የሚመራው የአማራ ፋኖ ህዝባዊ ድርጅት ለአማራ ህዝብ ህልውና ቅድሚያ በመስጠት የጎንዮሽ ትግልን ወደ ጎን በማድረግ የተጠናከረ አንድ አደረጃጀት ይዘው እንዲመጡ ወደ ውይይትና ወደ አንድነት እንዲመጣ ተደጋጋሚ ጥሪ ሲቀርብ የቆየ ሲሆን ባለፈው ዓመት በተወሰኑ ቀጠናዎች የታዩ የጎንዮሽ ግጭቶች በዚህ ዓመት እንዳይቀጥሉ ብዙዎች ጥሪ ማድረጋቸው አይዘነጋም። የሰሜን ካሊፎርኒያ፣ ኔቫዳ፣ አሪዞና ሀገረ ስብከት ዓመታዊ አጠቃላይ ጉባኤ በበርካታ ጉዳዮች ላይ ውይይት በማድረግ ማጠናቀቁ ተገለጸ። የታዳጊዎች የወጣቶችና የቤተ ክርስቲያን መንፈሳዊ አገልግሎት ትስስር በተመለከተ ትኩረት ሰጥተው ጭምር ተነጋግረዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በብፁዕ ሊቀ ጳጳስ አቡነ ቴዎፍሎስ ዶክተር ርዕሰ መንበርነት የሚመራው የሰሜን ካሊፎርኒያ የኔቫዳና አሪዞና ሀገረ ስብከት ዓመታዊ አጠቃላይ ስብሰባ በፊኒክስ አሪዞና ከመስከረም 9 ቀን እስከ ትላንት መስከረም 10 ቀን 2018 ዓ.ም ተካሂዶ መጠናቀቁን የደረሰን መረጃ ይገልጻል።
በ2017 ዓ.ም በሀገረ ስብከቱ የተከናወኑ የሥራ እንቅስቃሴን በተመለከተ በሀገረ ስብከቱ ዋና ጸሐፊ ሪፖርት ቀርቦ የጉባኤው ተሳታፊዎች ገንቢ ሀሳቦችን፣ ጥያቄዎችን አንስተው የጋራ መተዳደሪያ ደንብ አተገባበርን በተመለከተ፣ የአብያተ ክርስቲያናትን ኅብረት የሚያዳክም፣ ምዕመናንን የሚከፋፍል፣ ሕግን ያልተከተለ አዳዲስ አብያተ ክርስቲያናት አመሰራረት እንቅስቃሴ ራሱን መንበረ ሰላማ ብሎ በሚጠራው አካልና አጥማቂ ነን በሚሉ አካላት እየተከናወነና እየተሞከረ መሆኑ ተጠቅሶ ሁሉም ጉዳዩን በጥንቃቄና በብልሃት ሊመለከተው እንደሚገባ ጉባኤው አውስቷል። የስብከተ ወንጌል ጥረት ተግዳሮትና ውጤት በሚል ርዕሰ ጉዳይ ስለ ስብከተ ወንጌል አገልግሎት ዓላማ፣ በአብያተ ክርስቲያናት እየተደረገ ያለውን ጥረትና በአገልግሎቱ እየገጠሙ ያሉ ተግዳሮቶችን፣ ቅዱሳት መጻሕፍትን፣ የሊቃውንትን ከአምልኮ መጽሐፍ የተውጣጣ ለውይይት መነሻ የሚሆን ጥናት ቀርቦ ጉባኤው ውይይት አድርጎበታል።
ለ2 ቀናት ከመስከረም 9 እስከ መስከረም 10 ቀን 2018 ዓ.ም በፊኒክስ አሪዞና በምትገኘው ደብረ ምጥማቅ ቅዱስ ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተካሄደው ስብሰባ በልዩ ልዩ ሀገረ ስብከቱና አጥቢያዎቹም በሚጠቅሙ ርዕሰ ጉዳዮች ላይ ተወያይተው መጠናቀቁን ይኸው መረጃ ይገልጻል። የስብከተ ወንጌል አገልግሎት ጥረት፣ ተግዳሮትና ውጤት፣ የቤተ ክርስቲያን ተልእኮና መልካም አስተዳደር፣ ስነ ጤና ለቤተ ክርስቲያን አገልጋዮች፣ ክህነት፣ ወጣትነትና የእንግሊዝኛ ቋንቋ አገልግሎት በተሰኙ ርዕሰ ጉዳዮች ላይ የዳሰሳ ጥናት የቀረበ ሲሆን በስብሰባው ማጠቃለያም በጉባኤው በተሰየመው የቃለ ጉባኤ አዋቂዎች ተዘጋጅቶ በመግለጫ መልክ ቀርቧል። በዚሁም በስብሰባው ላይ በስፋት ውይይት ከተደረገባቸው ጉዳዮች መካከል የታዳጊዎችና ወጣቶች መንፈሳዊ አገልግሎት፣ የቤተ ክርስቲያን አባቶች ኃላፊነት፣ በሀገረ ስብከቱ ያሉ እንቅስቃሴዎች ሰፊ ትኩረት በመስጠት በቀጣይ መሻሻል አለባቸው በተባሉ ጉዳዮች ሰፋ ያለ ውይይት በማድረግ የሀገረ ስብከቱን ጽሕፈት ቤት በማድረግ ሰፊ ውይይት ማድረጉን ከተላከልን መግለጫ መረዳት ችለናል።
በሁለተኛው ቀን የጉባኤ ውሎ ልዩ ክትትል የሚያስፈልጋቸው ልጆቻችንና የጤና ችግር ያለባቸው ምዕመናን የሚገጥማቸው ተግዳሮቶችና ሊደረግላቸው ስለሚገባ ጥንቃቄና እንክብካቤ በዝርዝር በባለሙያ ጥናት ቀርቦ በመፍትሄነት አገልጋዮች ስልጠና በመውሰድና ግንዛቤያችንን በማስፋት፣ አገልጋዮች መንፈሳዊ ስነ ምግባር የተላበሱ የሌሎችን ሰቆቃ መረዳት የሚችሉ እንዲሆኑ በማስቻል፣ ለኦቲስቲክ ልጆች አገልግሎት የሚሰጡ ግብረ ኃይል በማዘጋጀት፣ ልጆችና ቤተሰቦቻቸው በትምህርት ቤትና በማህበረሰብ ዘንድ ተቀባይነት እንዲኖራቸው ድምፅ በመሆን፣ ከአሃት አብያተ ክርስቲያናት ተሞክሮ በመውሰድ ማገዝ እንደሚገባ አስተማሪ ጥናት ቀርቦ ውይይት ተደርጓል። ክህነት፣ ወጣትነትና ቋንቋ በሚል ርዕሰ ጉዳይ በቀረበ ጥናት በዚሁ ሀገር የተወለዱና እድገታቸው በዚህ ሀገር ባህል የሆኑ ልጆችን በተመለከተ በመንፈሳዊ አገልግሎት ረገድ የሚገጥማቸው ተግዳሮቶችና ሊደረግላቸው ስለሚገባ ጥንቃቄ፣ አሁን ያለው የልጆችና የታዳጊዎች አገልግሎት በብዙ መስዋዕት እዚህ የደረሰ መሆኑን፣ በታዳጊ አገልጋዮች ላይ የሚሰሙ ትችቶች ያሉባቸውን ሁኔታዎች ማህበራዊና አካባቢያዊ ጫና ያገናዘበ አለመሆኑን፣ ልጆቻችንን ስንገስጽ ፍቅርና ርኅራኄ ባልተለየው በእኩልነት መስጠት እንደሚገባ፣ ለክህነት የሚቀርቡ ልጆች አካላዊ፣ ጠባያዊ፣ መንፈሳዊ ቁመናቸውና የቤተሰብ ኃላፊነት በጥልቀት አስቀድሞ ሊመረመር እንደሚገባ፣ ቋንቋን ማዕከል ያደረገ አገልግሎት እንዲሰጥ የባህል ግጭትና የትውልድ ልዩነት ክፍተት ላይ ግንዛቤያችንን በማስፋት ልጆቻችንን እንድንታደግ በማሳሰብ ጉባኤው ውይይት አድርጓል።
የኢትዮጵያን ሰራዊት ታሪክ በተለይም በሰሜን ጦርነት የተከፈለውን መስዋዕትነትና የሰራዊቱን ተጋድሎ ሁሉም ነገር ወደ ሰሜን ጦር ግንባር በሚል መጽሐፋቸው ይፋ ያደረጉት ብርጋዴር ጀነራል ውበቱ ጸጋዬ የቀድሞ ሁለተኛ አብዮታዊ ሰራዊት አዛዥ በ95 ዓመታቸው ሕይወታቸው አልፎ ዛሬ ስርዓተ ቀብራቸው ተፈጸመ። የቀድሞ ሁለተኛ አብዮታዊ ሰራዊት አዛዥ፣ የኮንጎ ዘማች፣ የብሔራዊ ውትድርና መምሪያ ኃላፊና የሁሉም ነገር ወደ ጦር ግንባር 706 ገጽ ያለውና የኢትዮጵያን የቀድሞ ሰራዊት ተጋድሎ ከአፄ ኃይለሥላሴ ጊዜ ጀምሮ በሰራዊት ውስጥ ከፍተኛ ሚና ያላቸውን ሰዎች ታሪክ ጭምር የተካተተበት የራሳቸውን ወታደራዊ ሚናና የተሰለፉበትን ግንባር የሰሜኑን ጦርነት በተመለከተ ዝርዝር መረጃዎች የያዘው ሁሉም ነገር ወደ ሰሜን ጦር ግንባር የሚል መጽሐፍ በ2012 ዓ.ም. አሳትመው ይፋ ያደረጉት ብርጋዴር ጀነራል ውበቱ ጸጋዬ ዛሬ መስከረም 11 ቀን 2018 ዓ.ም በአዲስ አበባ በሚገኘው መንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን በወዳጆቻቸው ስርዓተ ቀብራቸው ተፈጽሟል። በአሜሪካን ሀገር በሕክምና ሲረዱ ቆይተው ከዚህ ዓለም በሞት የተለዩት ብርጋዴር ጀነራል ውበቱ ጸጋዬ ወደ አገር ቤት አስክሬናቸው ከሄደ በኋላ ዛሬ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ወዳጅ ዘመዶቻቸው፣ ቤተሰቦቻቸው ታጅቦ ስርዓተ ቀብራቸው ተፈጽመዋል። የቀድሞ ሁለተኛ አብዮታዊ ሰራዊት አዛዥ፣ የብሔራዊ ውትድርና መምሪያና የሁሉም ነገር ወደ ጦር ግንባር 706 ገጽ ያለው የቀድሞ የኢትዮጵያ ሰራዊትና በአፄ ኃይለሥላሴ ጊዜ ጭምር የነበረው ሰራዊት ዋና ዋና ታሪኮች በአግባቡ የተካተቱበትን መጽሐፍ የጻፉት ብርጋዴር ጀነራል ውበቱ ጸጋዬ በተለያዩ ጦር ግንባር ተሳትፎ ከፍተኛ አስተዋጽኦ ለሀገራቸው ያደረጉበትና አላግባብ በጅምላ የቀድሞ ሰራዊት ተሸንፏል በሚል ይደረጉ የነበሩ ስም ማጥፋቶችና ሐሰተኛ ትርክቶችን የቀየረ ሁሉም ነገር ወደ ሰሜን ጦር ግንባር የተሰኘ ትንታኔያቸውና የሰራዊቱን ተጋድሎ በማቅረብ ታሪክ ትተው ማለፋቸው በሕይወት ታሪካቸው ላይ ተጠቅሷል። ለወታደራዊ አገልግሎታቸው የኢትዮጵያ የክብር ኮከብ የፈረሰኛና የመኮንን ደረጃ፣ የተባበሩት መንግስታት ድርጅት በኮንጎ ዘማችነታቸው ሜዳሊያ፣ የካቲት 66 ሜዳይ አንደኛ ደረጃ ተሸላሚ፣ የቀዳማዊ ኃይለሥላሴ የጦር ባለዘንባባ ሜዳይ ተሸላሚና ከፍተኛ አመራር leadership ሜዳይ ያገኙ ሲሆን የየመን ዲሞክራቲክ መንግስት የመታሰቢያ ሜዳሊያም ጭምር ያገኙ መሆናቸው በታሪካቸው ተጠቅሷል። የቀይ ኮከብ ዘመቻን ተከትሎ በወቅቱ የመጀመሪያውን ድል ያስመዘገቡ ወታደራዊ መኮንኖች መካከል መሆናቸውን በታሪካቸው የተጠቀሰ ሲሆን እሳቸውም ይፋ ባደረጉት ሁሉም ነገር ወደ ሰሜን ጦር ግንባር በተሰኘው መጽሐፋቸው ውስጥ ኮሎኔል መንግስቱ ኃይለማርያም በወቅቱ በወጣትነታቸው የኮከብ ዘመቻ ያደረጉትን ተጋድሎ በተመለከተ ከሌሎች መኮንኖች ጋር ጭምር ጠቅሰው የተናገሩበትን በየካቲት 1974 ዓ.ም የወጣውን እትም ጭምር ዋቢ በማድረግ የሰጡት አስተያየት ተጠቃሽ ነው። ሁሉም ነገር ወደ ሰሜን ጦር ግንባር ከ1970 ሐምሌ ወር እስከ 1983 በሚል የተነፈገ ድል ዝክረ ሰራዊት ኢትዮጵያ ማለት ብርጋዴር ጀነራል ውበቱ ጸጋዬ ያሳተሙት መጽሐፍ የቀድሞው ሰራዊት ያደረጋቸውን አገራዊ አስተዋጽኦችና ተጋድሎችን በአግባቡ የዘከረ ታላቅ ሰነድ መሆኑም ተደጋግሞ ሲጠቀስ ቆይቷል። ብርጋዴር ጀነራል ውበቱ ጸጋዬ በዚህ መጽሐፍ ላይ መጽሐፉን ለማዘጋጀት የተገደዱበት አብይ ምክንያት በአንደኛ ደረጃ ሰራዊቱ የተሰጠው ግዳጅ ከነበረው አስቸጋሪ ሰው ሰራሽም ሆነ የተፈጥሮ መሰናክል እየተቋቋመ እንዴት አድርጎ በሚችለው አቅሙ ሁሉ ተተኪ የሌላት ሕይወቱን በመክፈል የአንድነቱን ተልዕኮ እንደፈጸመ ለማስረዳት በስራ ላይ ለተሰሩት ስህተቶች ወይም ለተሰነዘሩት ትችቶችና አመለካከቶች ሁሉ ለመከላከልና ለማስተባበል እንዳልሆነ ጭምር በመጽሐፋቸው ላይ ለአንባቢዎቻቸው የቀድሞ ሰራዊት የከፈለውን ተጋድሎ ጭምር መሰረት በማድረግ ለመጽሐፍ መነሳሳታቸውን ጠቅሰው ነበር። ብርጋዴር ጀነራል ውበቱ ጸጋዬ ከባለቤታቸው ከወይዘሮ ምንትዋብ ሰይፉ ጋር ሁለት ሴትና አንድ ወንድ ልጅ ያፈሩ ሲሆን ዛሬ ለሰራዊቱና ቤተሰቦቻቸው ለተለያዩ የጦር ክፍሎች የቀድሞ ሰራዊት አባላት በስርዓተ ቀብራቸው ላይ ያላቸውን አክብሮት ገልጸዋል። የህብር ሬዲዮ ዝግጅት ክፍል በብርጋዴር ጀነራል ውበቱ ጸጋዬ ዜና እረፍት የተሰማንን ሀዘን እየገለጽን ለቤተሰቦቻቸው፣ ወዳጅ ዘመዶቻቸውና ለጓዶቻቸው መጽናናትን እንመኛለን።
ከኢትዮጵያ ጋር በታላቁ የህዳሴ ግድብ የተነሳም በፖለቲካና ወታደራዊ ፍጥጫ ውስጥ የምትገኘው ግብጽም ለጎረቤትም ሶማሊያም ደህንነትና መረጋጋት ድጋፍ እንደምትሰጥም ዳግም አስታወቀች። የግብጽ የውጭ ጉዳይ ሚኒስትር በትላንትናው ዕለት ባወጣው መግለጫ በሶማሊያ ውስጥም ሰላምና መረጋጋትን ለማምጣት በአፍሪካ ህብረት የሶማሊያም ተልዕኮ ውስጥ ሙሉ በሙሉ እንደሚሳተፍም ይህንንም ለማስፈጸም የግብጽ ወታደሮች ወደ ሶማሊያም እንደሚላኩም አረጋግጧል። የሶማሊያ መንግስት የህግ የበላይነትን ለማስከበር አሸባሪነትን በመዋጋት ረገድና ከግብጽ ጋር የሁለትዮሽ የመተባበር ስምምነት እንዲኖር ማድረጉን ያመሰገነው የግብጽ የውጭ ጉዳይ ሚኒስትር በግብጽ በአፍሪካ የሰላም አስከባሪ ጦር ጥላ ስር በመሆን የሶማሊያን ደህንነትን፣ ሰላምና ጸጥታን ለማስፈን ረገድም ከካይሮ በኩል ቁርጠኝነት አለም ብሏል። ባለፈው ወር በግብፁ ምክትል ኮማንደር ሜጀር ጀነራል ኢስላም ራባን የተመራ 16 የግብጽ ከፍተኛ ወታደራዊ ባለስልጣናት ወደ ሶማሊያ በመምጣት በአፍሪካ ህብረት የሰላም አስከባሪ ጥላ ስር የግብጽ ወታደሮች ይሰፍሩባቸዋል ተብሎ የሚጠበቀውን የታችኛውና የመካከለኛውን ሸበሌ ግዛትን መጎብኘታቸውን አግባብነትም ካላቸው የአፍሪካ ህብረት ባለስልጣናት ጋር መወያየታቸውንና የመስክ ጉብኝት ማድረጋቸው መዘገባችን ይታወሳል። ከሶማሊያ ጉዳይ ጋር ላለፉት 3 አስርት ዓመታትም በቀጥታም ጣልቃ ገብነት ያልነበራትም ግብጽም ከቅርብ ጊዜያት ወዲህ ከሶማሊያ መንግስት ጋር የጠበቀ ወታደራዊ፣ ዲፕሎማሲያዊና ኢኮኖሚያዊ ግንኙነት ማጠናከሯም ከሶማሊያ ጋር ሞቅ ቀዝቀዝ ያለም ግንኙነት በመፍጠር የምትገኘው በተለይ የታላቁ ህዳሴ ግድብ ግንባታ የውሃ ሙሌትን ተከትሎ በግብጽና በኢትዮጵያ መካከል የተካረረው ቁርቋሶ ባለበት በዚህ ወቅት የግብጽ ወታደራዊ እንቅስቃሴ ለኢትዮጵያ ብሔራዊ ስጋትም ሊፈጥር ይችላል የሚሉ ወገኖችም በርካታዎችም ናቸው። እንግሊዝ ለፍልስጤም ራስ ገዝ የአገር እውቅና በኦፊሴል ሰጠች። ውሳኔው በእንግሊዝና በእስራኤል መካከል ያለውን የጠበቀ ግንኙነትም ያሻክረዋል ተብሎም ተሰግቷል። የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር በፍልስጤምና በእስራኤል መካከል ሰላም ለማስፈን የሁለት መንግስትን ለመመስረትም ይረዳ ዘንድም እንግሊዝ ለፍልስጤም ራስ ገዝ በኦፊሴል እውቅና ሰጥታለች በማለት በማህበራዊ ትስስር ገጻቸው አጋርተዋል። ከበለጸጉ ሀገራትም ካናዳና አውስትራሊያም እንደዚሁም ቀደም ሲል ለፍልስጤም ራስ ገዝ እውቅና የሰጡም ሲሆን ሌላኛይቷ ምዕራብ አገር ፈረንሳይ ተመሳሳይ መንገድም ትከተላለችም ተብሎ ይጠበቃል። በነገው ዕለት በአሜሪካው ኒውዮርክ ግዛት በሚካሄደው የተባበሩት መንግስታት አጠቃላይ የመሪዎች ስብሰባ ቀደም ተብሎ ለፍልስጤም ራስ ገዝ እውቅና የመስጠቱ ውሳኔ እንደ ፈረንጆቹ አቆጣጠር በወረሃ ህዳር ወይም November 2 1917 የዛሬ 108 ዓመት በእንግሊዙ የውጭ ጉዳይ ሚኒስትር አርተር ቤልፎርድ አማካኝነት እንግሊዝ በፍልስጤም ግዛት ውስጥ ለእስራኤላውያን የአገርነት እውቅና የሰጠችበትም Balfour Declaration ታሪካዊ ውሳኔን የሚያጠለሽ በእስራኤልና በእንግሊዝ መካከል ያለውን የጠበቀ ግንኙነትን ከፍተኛ አሉታዊ ተጽዕኖ ያሳድርበታልም ተብሎ ተሰግቷል። የአረብ British Council ዳይሬክተር የሆኑት ክሪስ ቦዌል እንግሊዝ ለፍልስጤም ራስ ገዝ እውቅና መስጠቷ አንድ እርምጃ ወደፊት ቢሆንም በፍልስጤም የሚካሄደውን የቦምብ ናዳ፣ ረሃብ፣ የረቀቀ አፓርታይድን ያስቆማል ማለት ግን አይደለም በማለት አስተያየታቸውን ሰንዝረዋል። እስራኤል በበኩሏም እንግሊዝን፣ ካናዳና አውስትራሊያን የመሳሰሉትም የበለጸጉ ሀገራት ለፍልስጤም ራስ ገዝ እውቅና መስጠታቸው ከአሸባሪው ሐማስ ጋር ከመወገን የተለየ አይደለም በማለትም የተቃውሞ አቋሟን ገልጻለች። ከ193 የተባበሩት መንግስታት አባል አገራት መካከል እስከ አሁን ድረስ 150 አገራት ወይም 3/4ኛው አገራት ለፍልስጤም ራስ ገዝ እውቅና የሰጡ ሲሆን የአሜሪካው ፕሬዚዳንት ዶናልድ ትራምፕ በቅርቡ በሎንዶን በነበራቸው ቆይታ ለፍልስጤም እውቅና መስጠትም ጉዳይን ከቅርብ አጋራቸው ከእንግሊዝ ጋርም የተለየ አቋም እንዳላቸው መግለጻቸው ይታወሳል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።